ጀምሪ። ዋናው ቦታ አጨብጭቡልኛ። ዋናው ቦታ ለጌታ ክብር ይገባዋል። ሃሌሉያ። እመኑ እናንተ እዚህ ያላችሁ የሞገስን ዘይት ታፈስባችኋል። እናንተና ምድራችሁ ላይ የእግዚአብሔር እጅ ትመጣለች። የሚያንሰፋስፍ ነገር አትጠብቁ። እዘፋስፋለሁ እንደዛ ብላችሁ አትጠብቁ። አሜን ትላላችሁ ወይ? ከዛም በኋላ ሞገስ እንዳለኝ ማወቅ ጀመርኩኝ። ሃሌሉያ። እስኪ አሜን በሉልኝ። በጣም ብዙ test ማድረግ ጀመርኩ። እስኪ አሜን ትላላችሁ ወይ? አንድ ጊዜ የጌታን ስራ ሊሰራ ስል ገንዘቦች የሚባሉ ነገር ጠፉ። የማገለግልባት ቤተክርስቲያን ገንዘብ አልሰጥም ብላ እግዚአብሔር ከአንተ ጋር ይሁን ይሁን ብላ እንዲህ ብላ ባርካ ላከች። ገንዘብ የሚያስፈልገኝ ይሄ ወደ ታች አይደል የሚያደርገው? ምን አለበት እንዲህ ብላ እንኳን ብትባርከኝ። እግዚአብሔር ከአንተ ጋር ይሁን ይሁን ብላ ወደ ታች ደብድባ ሂድ ወደ ማጂ ሂዳለ። ወደ ማጂ ወንጌል ይዤ ልሄድ ነው። ጌታ ሂድ ስበክ፣ ቤተ ክርስቲያን ትከል ብሎኛል። ከዛ በኋላ ብር የለም ምን ይሻለኛል? እቤት ስጸልይ በከተማ ውስጥ ብድግ ብዬ መሄድ ጀመርኩ። ኢየሱስ ጌታ ነው። ሃሌሉያ። ሲሄድ በከተማ ሀጂ ግርጌ የሚባል ሙስሊም በጣም የታወቀ ሀብታም ነበር። በኋላ ቸርቾች የእሱን ሀብት የወረሱ በዛን ጊዜ ነው ሀብቱን የወሰዱ። እና ወደ ታሳልፍ ጌታ ሆይ ሞገስ ከእኔ ጋር ነው አለ። ከዚህ ሰው ጋር ዛሬ የሚበቃ ገንዘብ መውሰድ አለብኝ ብዬ እስቲ አሜን።
አሜን።
አዎ በዝበዝ ካለ በዛ እኔ ዱላ አላነሳም፣ ግን በቃል በዘብዛል። አሜን። እኔ ዱላ አላነሳም፣ ግን በቃሉ በዘብዛል ለጽድቅ ስራ። ከዛ በኋላ ሀጂ ደህና ነው ደህና ይሄ እንዲህ እንደ ሳር ነው ጫት የሚበላ ደህና ነህ እንዴት ነህ ደህና ነህ መቼ መጣ ከወዴት መቼ መጣ ወደዚህ መቼ መጣ ሰውዬው ምን ሆነ? አይ አንድ ሳምንት ሆንኩኝ። ወዴት ልትሄድ ነው? ወደ ማጂ ልሄድ ጉድ እኮ ነው። ወደ ማጂ ልሄድ አብደላ አብደላ የሚፈልጉትን ሁሉ ስጣቸው። ልጃቸው ሱቅ ላይ ተቀምጧል። ሰዎች ቁጭ ብለው ነው የሚቅሙ። ቀጥ ብዬ ሱቅ ሲሄድ ምንድን ነው የሚፈልገው? ምን አለበት ያኔ እንደው 100,000 200,000 ብል ኢየሱስ ጌታ የሚያስፈልገኝ 1500 ለእኔ በቂ ነው። ያቺ ሲስና የምትባል ትንሽ አውሮፕላን 500 ብር ናት። 1000 ደርሶ መልስ ይወስደኛል። 500 ብር ለእኔ በቂ ነው። ማጂ ያኔ መኪና አልገባም። ከዛ በኋላ 1500 ብር አውጥቶ ሰጠኝ። ሰውዬው ሳይ በዛው ሽል ብዬ ሄድኩኝ እኔ። በሌላ ጊዜ አገልግሎት ጨርሼ ከ6 ወር በኋላ ስመለስ የዚህ የአሕዛብ ገንዘብ መመለስ አለብኝ ብዬ ገንዘብ አግኝቼ ሊሰጠው ሲሄድ ቁጭ ብሏል ሰውዬው። ሀጂ ደህና ነህ? ምን ትፈልጋለህ? ምን በዱላ ሊለኝ ተነሳ። ወይ በኢየሱስም ብዬ ሩጬ ሄድኩኝ። ጌታ ወይ ምንድን ነው? ላካስ ሰውዬው ሀጂ ወደ መካ መዲና ሲሄድ እኔን የሚመስል ናይጄሪያዊ ሰው ጋብዞ ከእሱ ጋር ወዳጁ ነበር። ቁጭ እሱን መስዬ ነው ሞገስ ነው እንዲህ ያደረገ አጫጭብልኛ የተፈለገው ለወንጌል የሚያስፈልግ ነው። ጌታ ይሄ ምስጢር ነገረኝ። እስኪ አሜን ትላላችሁ። ግድ የለም ዛሬ ሞገስ ይፈስብሃል።
አሜን።
በዝብዘህ ትወጣለህ።
አሜን።
እንስማማ።
አሜን።
በደንብ አድርጋችሁ ስሙ። አሜን ትላላችሁ።
አሜን፣ አሜን።
እግዚአብሔር በብሉይ ኪዳን ሰርቶ በአዲስ ኪዳን ስራውን አቁሟል ብላችሁ ከሆነ እሱ የእናንተ ጉዳይ ነው። ለእናንተ የተገባ እናታችሁም ይዋጥ፣ አባታችሁም ይዋጥ፣ ሳጥናኤልም ይውሰድ፣ ዲያብሎስም ይውሰድ፣ መላእክቶችም ይያዝ፣ እግዚአብሔር የራሱ የሚከልክል ዛሬ ሞገስ ይፈስባቸዋል።
አሜን።
የተያዘ ሁሉ ይለቀቃል።
አሜን።
አሜን ትላላችሁ። ሞገስ እግዚአብሔር ወዳየላችሁ ግብ ያደርሳችኋል።
አሜን።
ሞገስ አስቀድሞ የተወሰደባችሁ ምርኮ ይመልሳል።
አሜን።
ሞገስ እግዚአብሔር በአድራሻችሁ እንዲገኝ ያደርጋል።
አሜን። አሜን።
ሞገስ በውበት ከፍ ከፍ እንድትል ያደርጋል።
አሜን።
እስኪ አሜን ትላላችሁ።
አሜን።
አሜን ትላላችሁ።
አሜን። አሜን።
ስለ ሞገስ ብዙ ብዙ የምመሰክርላችሁ ነገር አለ። ብዙ ማወራላችሁ ነገር አለ። አሁን ካለን ጊዜ ልጸልይላችሁ እፈልጋለሁ። በእውነት እግዚአብሔር ሞገስ ሰጭ እንደሆነ የምታምኑ ስንቶች ናቸው?
አሜን።
ሃሌሉያ።
አሜን።
ምንም አይነት ግርግር ሳያስፈልግ እዘፋዝፋለሁም ሳትሉ ምንም ሳትሉ ቀላል በሆነው ነገር እግዚአብሔር ሞገስ ይሰጣችሁ።
አሜን። አሜን።
እግዚአብሔር ሞገስ ይሰጣችሁ። የማይገባ ለእናንተ የተባለው ክብር ስፍራ ላይ የተቀመጡ በሙሉ በቅጽበት ዓይን በቀይ ካርድ ስፍራ ለቀው ይወጣል።
አሜን። አሜን።
በሽታም ይሆን ጉስቁልናም ይሆን እውርነትም ቢሆን የማይገባ ነገር በሙሉ ከህይወታችሁ ይወጣል።
አሜን። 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 አሜን።
ሃሌሉያ ሃሌሉያ።
አሜን። አሜን።
ዛሬም እንዲያ ያለ የዛሬ 15ኛ አርብ ፊተኛ ይመስለኛል እና እዚህ ለአንድ ሰው ስንጸልይ በጉባኤያችን መካከል ከአንድ ሰው ውስጥ ሰው ወጥቶ ሲሄድ አይ ነበር። በሰው ውስጥ ሰው ነው ወጥቶ የሄደው። ሰው ወጥቶ ሲሄድ ያ ሰው ያን ሰው ክፈኛ ድርጊት ውስጥ ከተው ነፍሱን ያስጨነቀ ኃይል ወጥቶ ሄደ። እኔ በመንፈስ አይ ነበር። Check ላድርግ። በሶስተኛ ቀን ደወል፣ በአራተኛ ቀን ደወል፣ በሳምንት ስደውል አዲስ ፍጥረት ሆኖ እንደ መጀመሪያ ይህ ክስተት ከመምጣቱ በፊት የነበረው ህይወት ተመለሰለት። አሜን ትላላችሁ። ማታ ሁለት ሰዎች የምስጋና ድምፅ እያሰሙኝ ነበር። አንድ እሱ፣ አንድ ሌላ ሴት አሁን ለንደን ነው የምትኖረው። ከጥቂት ወራት በፊት ወደዚህ መጥታ ነበር። በጣም ብዙ ቦታ ዙራለች። በጣም ብዙ ብዙ ተጸልዮላታል፣ ብዙ ተብሏል። በእርግጥ ነው እግዚአብሔር ሰዎች ጸልዮላታል። በእርግጥ እያንዳንዱ የተሰጠው ልዩ ልዩ ጸጋ ነው። እስኪ አሜን። ልዩ ልዩ፣ እስኪ አሜን። በቃ ያ እግር ከሆነ ያ እጅ ነው፣ ያ አይን ከሆነ ያ ጆሮ ነው። እዚህ መጥተው ነፃ ሲወጡ እነዛ ብዙ ደብድቦ አምጥቶ በቀላሉ ነፃ ወጥቷል ብዬ አምናለሁ። እስኪ አሜን ትላላችሁ። እና እቺ ሰው ስንጸልይ እዚህ የኔ ቢሮ ከአገልጋዮች ጋር ስንጸልይ ወደ 16 የሚሆኑ ነገሮች ናቸው ከውስጧ ያሉ እየወጡ ነው የሚሄዱ። እስኪ አሜን። እየወጡ ነው የሚሄዱ። እስኪ አሜን ትላላችሁ። በጣም ይሄ ዓለም ላይ ሰዎችን በጣም የሚያዳግት፣ በተለይ አሜሪካን እውቅና ሰጥታቸው የሰው ሕልውና ያጠፋችው ክስተት በሕይወቷ ላይ ነው። ኢየሱስ ጌታ ነው። ወጥቶ ከውስጧ ወጥቶ ሲሄዱ ነበር ማየው። እስኪ አሜን ትላላችሁ። ልክ ከዛ ሰዓት ጀምሮ አዲስ ልደት አግኝታለች። ያቺ ሴት ወደ ትክክለኛ ማንነቷ መጣች። አሜን ትላላችሁ። በምንም አይነት ችግር ውስጥ ሆኖ ይሄ በእናንተ ያልተጀመረ፣ አሜን ትላላችሁ። በእናንተ ያልተጀመረ ከዘመኑ ጋር የመጣ የዘመኑ ክስተት ነው። በዚህ ዘመን ላይ ሰይጣን ሊሰራ የጀመረው የስራ አካሄድ ነው። የእግዚአብሔር ልጅ ደግሞ የዲያብሎስ ስራ እንዲያፈርስ ተገልጧል። አሜን ትላላችሁ። እስኪ አሜን ትላላችሁ። የእግዚአብሔር ልጅ የዲያብሎስ ስራ እንዲያፈርስ ተገልጧል። ዛሬ እግዚአብሔር ሞገስ የሚሰጣችሁ ቀን ነው። ሞገስ ስትቀበሉ በሕይወታችሁ ያለ እግዚአብሔር የተቀመጡ ነገሮች ሁሉ ስፍራ ይለቃሉ። ወጥተው ነው የሚሄዱ። አሁን ሁላችን እንጸልያለን። በእግሮቻችን እንቆማለን። ልጸልይላችሁ እፈልጋለሁ።